አስበዋል። አሁን አዶናይ ማለት ነው፣ አሁን ማለት ነው መጣ፣ live ገባ። ልክ live እንደገባ የ gift አይነት መጣና "Oh my God, oh my God, oh my God" አለና እኔ በቃ በጣም ደስ ብሎኛል፣ thank you guys፣ እንደውም እኔ ገንዘቡን አልጠቀመውም፣ ሰው ረዳበታለሁ አለ። አስበዋል። Scene ኡ ሲቀየር weed ዋን ይዛ አዶናይ ከ chick ኦች ጋር ቤት chill እያደረገ weed ዋን ይዛ ሰራውላቸው እናታቸው።
Yeah, አዶናይ በዚህ አጋጣሚ ያን ነገር ልበል፣ አዶናይ ይመችህ man፣ ያረከው ነገር አሪፍ ነገር ነው።
ይመችሽ አባቴ። እኛ ስንቀልን ነው I swear ስራ አላቸው። አስተምሬን ደንቆሮ አስተምራቸው።
Bro, you came up, bro፣ ይመችህ።
አዎ፣ ይመች።
በቃ ራስህ
50,000 one day, bro.
YouTube ንም ሰቀልከው፣ 50,000 ማገኘ፣ ይመችህ፣ ፈታ እያልክ ነው።
አባቴ እኔ ሁለት weed ነበር በዚህ።
Hookah ና weed፣ Double Apple እና ማይሪ ፍሪዝ።
Double Apple በዚህ። ማይሪ ፍሪዝ በዚህ። ነይ እናሽን ትሳሚያለሽ። ሟ ሟ I swear God
ደግሞ አሁን ካናዳ ብርድ ነው። በብርድ በጣም አሪፍ time ነው።
አቅፈ እንጇ
በጣም ነው ያመቻቸው ታውቃለህ።
እንጇ እያረከው ትተኛለህ።
በብርድ time ነው የለቀካት አባቴ፣ ይመችህ man፣ ፈታ በልበት። በጣም አሪፍ ነገር ነው ያደረከው።
Nah, for real.
ሰላም ሰላም ሰላም፣ ውድ የቃል በቃል ቤተሰቦች እንዴት ናችሁ? ሰላም ነው። አማን
ሞቅ አድርጎ እንጂ ታሜ፣ ዋ ዋ ዋ ዋ ዋ።
What's going on ቤተሰብ ሁሉ ሰላም፣ ሁሉ አማን፣ ጤንነት እንዴት ነው? ተመልሰን መጥተናል። በቃል በቃል ፓድካስት ታሜ ነኝ።
ሚኪ ነኝ። ቃል በቃል ፓድካስት ታሜ እንዳለው በአዲስ ቪዲዮ ተመልሰን መጥተናል። ከመጀመራችን በፊት like እያደረጋችሁት ቪዲዮን like ስታደረጉት አልጎሪትሙን ይረዳዋል። አልጎሪትሙን ሲረዳው እናድጋለን። ስናድግ 50,000 እንገባለን። 50,000 ስንገባ giveaway አለ። ብዙ አበሾች ምን ይሉኛል ታሜ? አልጎሪትሙ ተመቸኝ ይላል። I think እሱ word ተመችቷቸዋል። በእንግሊዝኛ አልጎሪትም ማለት አዎ፣ እናንተ YouTube ቪዲዮ አሁን ስለ ድመት ብታየው የድመት አይነት ይልክልሃል ማለት fix አድርጎ በቃ ድመት ይወዳል ይሄ ሰውዬ ብሎ ማለት ነው።
አሰራሩ ማለት ዩቱብ አሰራሩ።
እና አልጎሪትሙን እንዲረዳና ወደ ሀበሻ እንዲያስተላልፍልን ወሬ መስማት የሚፈልግ መታችሁ ትሰማላችሁ ማለት ነው። By the way TikTok ላይም አለን። TikTok ላይ ፈማምሰናል። View ኣችንም ጨምሯል፣ እያደግን ነው። እዛም ላይ ጎል አለን። ጎላችን 500,000 ለመግባት ነው። እዛ ስንገባ ደግሞ long goal 110 ነው ያለ ነው አሁን። ያው እንደርሳለን። እዛም ስንደርስ እዛም ላይ giveaway ያለን ማለት ነው። You know what I'm saying?
በጣም አሪፍ አዎ።
Yes sir. ታሜ፣ speaking of TikTok
ብዙ ነገር
አንድ ነገር ቆይ ቆይ።
እየመጡ ነው እና like እስቲ
አዎ እሱ አለ። ግን አንድ ነገር እኔ በአሜሪካ ኮርቻለሁ። TikTok ሊዘጋ ነው። ሃሌሉያ አበሻ ይብላኝ ለእናንተ። ምን አባታችሁ ልትሆኑ ነው? አሁን ወደ YouTube ትመጫለሽ ማለት ነው አዳሚ።
ትክክል። በነገራችን ላይ TikTok ን ban ሊያደርገው የነበረው ጆ ባይደን ነበረው።
ጆ ባይደን አሁን እኔ ነኝ ጆ ባይደን አይደለም ትራምፕ ነው ብሎ ስላሸነፍን የጣም
ስማ፣ 300 200 follow ያለ አሁን ዋሽንግተን ዲሲ ሄዶ protest ያደርጋል። አይዘጋ TikTok ban አይደረግ። ግን I mean ምን መሰለ፣ በሱ ትንሽ እናወራበትና ወደ አዲስ topic ኣችን TikTok ban የሚደረገው ትልቁ ችግር ምን ታውቃለህ?
ያው
የቻይና company ስለሆነ እንዲሸጥ አሜሪካኖች መግዛት ይፈልጋሉ። እና የተሆነ ሁሌ የገንዘብ ነገር ነው ችግር የሚፈጥረው ሁሌ።
By the way አማዞንንም sales affect እያደረገ ነው።
ትክክል አዎ።
Big companies.
Yeah, TikTok ትልቅነቱን ታውቀዋለህ። Globally በጣም ትልቅ ነው፣ huge ነው እና እዚህም ሀገር ያው company ዎች አሉ፣ headquarters አሉ፣ ገንዘብ ይሰሩበታል።
Massive, massive.
ግን ያ ነው issue ማለት ነው። ወይ ይሸጥ ወይም ban እናደርገዋለን የሚል ላይ ነው ያሉት ማለት ነው። So እስከ January 19 ድረስ አላቸው። ያ ውሳኔ ከተወሰነ ትራምፕ እንግዲህ ያው
ቶሎ አስመጥጥ አዳሜ እስከ 19 እንደዚህ ብለህ አይን እስኪፈርጥ 20 ላይ የለም TikTok።
በኋላ ላይ
እነ ሚኬ የታሉ? እነ ዮኒም የታሉ? እነ ሞጣ የታሉ? የለንም። YouTube ገብተናል። ወደ YouTube ትመለሳለህ።
ቀጥታ YouTube ላይ እና Instagram ላይ ያለው ማለት ነው።
Yes.
But anyways እስቲ የዛሬ topic በአንተን ጀምረውና
Speaking of TikTok፣ የ TikTok የው ጉድ አያልቅ። በሳምንት ጉድ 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 አለ። This week the biggest ጉድ የመጣው አዎ ያው እናንተ ስታዩት ያው አንድ ሳምንት፣ አንድ ሳምንትም ሳይሆን few days አልፎታል። Biggest ጉድ ያየ ነው ዛሬ። እንደውም topic ኡን ምን ማለት እፈልጋለሁ፣ ስለ ሰው ስናወራኛ the story of ብለን ነው የምንጀምረው።
ትክክል።
The story of አዶናይ ነው የዛሬ ታሪክ። እና አዶናይ የምታውቁ ካላችሁ፣ I know አሁን ብዙ ችኮች መጣችሁ ምን አባቱ ነው መብቴ ነው ብላችሁ ትንጫጫላችሁ። It's okay። ግን ዛሬ the story of አዶናይ ወሬው ይቀጥላል ማለት ነው እና
አዶናይን ለማታውቁት he's social media influencer ነው። ብዙውን ጊዜ ስለ ስፖርት ነው፣ ስለ fitness የሚያወራው አይደለ? እና social media ላይ አለ፣ TikTok ላይም Instagram ላይም እየወጣ ሀበሻ motivate ያደርጋል።
ማለት ያው ሶዳ አትጠጡ፣ እንደዚህ አትብሉ፣ ይሄኔ ተመገቡ፣ ቦርጫችሁን አጥፉ።
Politicians ከሆንክ ስለ ፖለቲካ ማውራት ከፈለግ ቦርጭን አጥፋ። I think that's a valid point.
That is a valid point። እኔ በሱ እስማማለሁ በጣም። That's actually that's a positive things.
በጣም።
ገብቶሃል? ቲክቶክ ላይ ምድረ ስለ ቆሼ ቆንቦሬ ወሬ ከምታወራ አንዳንዴ እንደዚህ አይነት ነገር ሰራ በጣም አሪፍ ነገር ነው። ግን ያው ሰው ይስማ ይስማ እንግዲህ አይታወቅም። ገብቶሃል? አበሻ ይሰማል ብዙውን ጊዜ፣ but anyways.
ኧረ በስመ አብ፣ በጣም። አዎ፣ so story of አዶናይ። So አዶናይ ታሜ እንዳለው social media influencer ነው። Social media influence እያደረገ ብዙ ሰው motivate ያደርጋል ስለ ገንዘብ፣ ስለ self employment፣ ስለ gym, just real life motivational person ነው። እና this week አንድ ቪዲዮ ይለቅና አንድ ቪዲዮ ምን ይላል? Guys፣ ከ Airbnb ነው፣ የ500 ብር headphone አድርጓል። Guys, no, I'm not even gonna be funny, I'ma say direct። በኋላ fun ኡን እንቀጥለዋለን። So አርጎ he's like, "Guys, ገንዘቤ account ኤ ውስጥ 11 ብር ነው ያለው። ከ Airbnb ወደ ሌላ Airbnb እየዘለልኩ ነበር ምኖረው እና መሄጃ የለኝም" ብሎ ያለቅሳል። እሱ ቪዲዮን ሲለጥፈው እሱ ቪዲዮ በእኛ community blow up ያደርጋል ማለት ነው።
Viral ሄደ ማለት ነው።
Viral ሲሄድ የአበሻ እናት ሁላ መጥተው "ልጄ ልጄ እንረዳለን" ምናምን ምናምን ብለው አፈላልገውት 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 ብዙ ሁለት አይነት what's the word?
ታሪክ፣ story።
አዎ፣ ሁለት አይነት ሰው ነው ያየው። ብዙ ሰው እንርዳው ነው የሚለው፣ ሌላው ደግሞ ወጣት አይደለ ወይ ለምን አይሰራም ነው የሚባለው። እና አለቃቀሰ ምናምን። መጀመሪያ እሱ ጋር እናውራ ታሜ። So what do you think this is ለአንተ? እኔ አሁን ያየሁት ይሄ እዚህ ይሄ social experiment ነው ወይስ real ተቸግሮ ነው ወይስ ምንድን ነው ችግሩ?
Absolutely.
ከዛ በኋላ እንቀጥልበታለን።
ለእኔ እኔን ከጠየቀኝ social experiment ነው። ምክንያቱም YouTuber ነው፣ social media influencer ነው። እንደዚህ አይነት ካላረክ አንተ ብዙ attention አታገኝም ማለት ነው። አንዳንድ ጊዜ እኮ like መቀወጥ አለብህ social media ላይ፣ ሁሌ እንደምንለው ማለት ነው።
በጣም።
ገባ? Like ሌሎችም እንደሚያደርጉት እሱም እንደዛ እያደረገ ይመስለኛል። The fact ደግሞ ሌላው ከተራብ ከተጠማ ያለህን ነገር ሸጠህ instead of ወሬህን ትተህ ማለት ነው social media ላይ
Thank you. Thank you.
መጀመሪያ ዘግተኸው በቃ ራስን አደራጅ፣ ከዛ በኋላ ተመልሰህ ትመጣለህ። እና እንደዛ ማድረጉ ለእኔ completely አሪፍ አሰለች ማለት ነው። Like social media ላይ በቃ የባሰ ሰው እንዲያውቀው አድርጎታል። የባሰም donation ም እንዲያገኝ አድርጎታል። ብዙን ጊዜ ካየኸው ቲክቶክ ላይ ማዘሮች ሁሉ ያሉት እነሱ ደግሞ እንደዚህ አይነት ነገር ካዩ በቃ like ምንም ነገር ጨፍነው ነው ገንዘባቸው የሚለኩት ማለት ነው። ምንም አያስተውሉም። ገብቷል። ኦ፣ በቃ ተጎድቷል እኮ እሱ ምናምን ነው። አንዳንድ ሰው critical thinker አይደለም ማለት የእውነት ቢረዳና ሰው ቢረዳው አሪፍ ነገር ነው።
እስኪ
ምንም ችግር የለውም። እና እሱ እንደዛ በማድረጉ ያው አንተ እንዳልከው የሆነውም ነገር ነው። ገንዘብ አግኝቶበታል። ቲክቶክ ላይ donation ተሰጥቶታል። ኢንስታግራም እንደዛ እና
By the way, የ YouTube subscriber ኡ ራሱ በ50, I could be wrong ግን 15, between 15 to 50,000 subscribers.
አዎ፣ እኔ አይደንቀኝም። ምክንያቱም በቃ በጣም አሪፍ እንትን ነው ያደረገው። Like ምን ነው የሚባለው፣ ጭዌ ነው የተጫወተው ማለት when you የ social media ሰው ከሆንክ የሆነ time ላይ idea እና content creation ይጠፋብሃል። ያ ሲጠፋብህ እንደዚህ አይነት ነገር የምታደርገው ደግሞ የአበሻ community ስትመለከት ሁልጊዜ እንደዚህ አይነት ነገር በጣም attract ያደርጋቸዋል። ገብቶሃል? አሁን እናንተ ተነስተን ኃይለኛ movie መስራት እንችላለን።
በጣም።
ቡቱቱ ልብስ ለብሼ ወጥቼ ታሜ ነኝ፣ ቃል በቃል ነበርኩኝ፣ please እርዱኝ ብል እኔ guarantee you ነገ 30,000 ብር collect አደርጋለሁ።
Easy.
በቀላሉ።
Easy.
ገብቶሃል? So እሱም ያደረገው እንደዛ ይመስለኛል ሳስበው ማለት ነው። So የ500 ብር headphone አድርገህ ምን ለምን ከሆነ አንተ መጀመሪያ ምን አይነት በቃ ሰው ይኸውልህ፣ አየህ አሁን አበሾቹን ትላልቅ እናቶችን አባቶችን ስትመለከት donate ያደረጉለት እንደዚህ አይነት ነገር አያስቡም። ገብቶሃል? በቃ ይሄማ ማዳመጫ ነው የሚያስቡት። ግን Apple headphone አድርገህ 500 ብር doesn't make sense ለእኔ ማለት ነው። ስለዚህ yeah, ለእኔ absolutely theatrical ነው፣ ድራማ።
So በጣም። So I wanna add on to አንተ ያልከውና መጨመር እፈልጋለሁ። አንደኛ ነገር ብዙ ሰው ምን ይላል ስለ እሱ ልጅ፣ mentally ያው mental health issue አለበት ይላሉ። Other people mentioned፣ ይሄ አያገባኝም፣ ይሄ የ personal ነገር ውስጥ እኔም መግባት አልፈልግም።
That's personal, yeah.
ግን ሌላም ደግሞ people are saying like, oh, like he's in drugs, drugs ይወስዳል ምናምን፣ እሱም አያገባንም። ግን ተቸግሮ ይሁን Apparently ልጁ ከሀብታም ቤተሰብ ነው የመጣው እና people are saying, "Oh, ካናዳ ስራ ማግኘት ከባድ ነው።" አንደኛ ነገር እኔ ማለት የምፈልገው አበሾች መቼ ነው ይህ ነገር የሚገባችሁ? ካናዳ አንደኛ ዓለም ሀገር ነው። ስራ ከፈለክ Starbucks አለ፣ Zara አለ፣ እዚህ ጋር ሱቅ አለ። አበሾች በቃ ስራ የለም የሚሉት በቃ office ውስጥ ካልሰሩ ስራ መስሎ ማይታያቸዋሉ። እና ካናዳ ሀገር ከባድ ነው፣ ከባድ ነው ስራ ለማግኘት ብለህ ስታስብ ራስህን limit ታደርጋለህ።
Defeat እያደረግህ ራስህን፣ አዎ።
ገባህ አይደለ? እዚህ ሀገር ከባድ ነው ስራ ማግኘት፣ it's not.
Isn't education free in Canada?
Completely. Health care too.
Health care ም የሆነ ከአሜሪካ ዝቅ ያለ health care አላቸው ማለት High quality ነው ግን minimum ነው የምከፍለው ማለት ነው health care።
Health care እና Education free ከሆነ ምንም አከፍልም።
Okay.
So ሁለቱን ሳከፍል ተምረህ ከጨረስክ ስራ አታገኝም?
እንደዛም
ከተማርኩ ስራ እኮ ታገኛለህ። አለቀ እኮ። ገባ አይደለ? All they need to see is credentials። ሁለተኛ ነገር ዲግሪም ከሌለ skill acquire ካረክ anywhere ስራ ማግኘት ትችላለህ። ስራ ከባድ አይደለም። ለእኔ የሚመስለኝ maybe ያው the guy is a social media person.
አሁን ለምሳሌ ቆይ ላቁምና social media influencer ነው፣ ግን ምንድን ነው background ኡ? ቤተሰብ አለው? አብሮ ነው የሚኖረው? እዛ ናቸው ቤተሰቦቹ?
No, ቤተሰቦቹ እዚህ ኢትዮጵያ ናቸው።
ወይስ?
ግን I think he's well off growing up.
Okay. ቀጥልሽ።
So እኔ ማለት የምፈልገው I think ልጁ ያው እንዳለው ደግሞ ራሱን መጥቶ ቪዲዮ ላይ ያለውን ነው። እኔም ደግሞ he's addicted to like whatever addiction አለው ማለት በ weed addiction ካለ በሌላም addiction አለ። That's why ብዙ ሰው tie ያደረጉት ማለት ነው። Weed is like gateway to other drugs, right? እና maybe በዛ ብሩን ሊሸመሽሞ ይችላል እና የሆነ ቦታ ላይ እዛ ደርሷል። እና አንደኛ ነገር I applaud him። ሰው ወጥቶ social media ላይ help መጠየቁ is ድፍረት። እኔ አሁን ግደለኛ አላረገውም። ነገ ሽንት ቤት ሄጄ አጸዳለሁ እና ክፈለኝ፣ I'll get my money፣ integrity ን ይዤ እኖራታለሁ። Social media ላይ ግን ሄጄ ወድቅ ያለው እርዱኝ ምናምን አያደርስብኝም፣ አላረገውም። ገባ አይደለ? So just for that reason እንደዛ ያደረገው አለ። So ለእኔ የገረመኝ ምን መሰለ? Motivational speaker ኦች most of the time they're broke. Motivation ለማድረግ motivate አሁን for example መንሱር፣ መንሱሬ ፈረደብሽ፣ ዛሬም ተገኘሽ፣ ኢትዮጵያ አገኛለሁ ትላለህ። አሁን መንሱር አሁን ስልክ የጠፋ ብሎ ያዙኝ ልቀቁኝ ሲል ነበር ባለፈው። አሁን this guy has 1.2 million followers። ስልክ የጠፋ ብለህ ያዙኝ ልቀቁኝ የምትል ከሆነ አሁን motivation የሚያደርግ ሰውዬ ነው እኔ። So are you really have money or less? አንተ አሁን ስልክ ከጠፋ ምንድን ነው የምታደርገው ነገር?
መጀመሪያ social media ወጥቼ አልቀደድም እኔ።
No, ስልክ ቢጠፋ what's the first thing you gonna do?
You get another one.
አለቀ፣ that's it.
ሌላ ሌላ ትገዛለህ።
ገባህ አይደለ? So motivational speaker ስታዩ እናንተ most motivational speakers, I will always say this, motivational speaker ኦች ለእናንተ አይደለም motivate የሚያደርጉት፣ ለራሳቸው ነው።
ራሳቸውን motivate የሚያደርጉት።
Personally I do it. እኔ አሁን TikTok ላይ ገብቼ motivate ሳደርግ ብዙ ሰው ራሴን motivate እያደረኩ ነው እንጂ ለእናንተ አይደለም፣ ለራሴ ነው። I speak to myself. It's like ራሴን በመስታወት እያወራሁ ነው።
Yeah, ግን ማሰብ ያለብህ ደግሞ አንተ እንደዛ ስታወራ ብዙ የሚመለከት ሰው አለ፣ audience አለ። እነሱም እንደዛ ናቸው። አሁን እሱ ብዙ follower አለው። ሌሎቹም ማናዝ ያለ የምትመለከት አዶናይን ብትመለከት በጣም ብዙ follower አፍርተዋል ማለት ነው። So for that reason audience ኡም እሱን ሲያዩት okay እንደዚህ ነገር አለ ብሎ አንዳንዴ እኮ like በቃ motivate ያደርጋል። የሆነ word ከሰማ፣ like word of encouragement ከሰማ motivate ያደርጋል። ማለት let's say አሁን እሱ ስለ ገንዘብ የሚያወራ ከሆነ አንተ በቃ በገንዘብ ያነስክ ሰው ከሆንክ ስትሰማው እንደዚህም አለ ብለህ በቃ የሆነ ነገር ይፈጥርብሃል። በቃ motivate ያደርጋል። ገብቶሃል? ወጥተህ እንድትሰራ ጠንክረህ በጣም።
It's a charge.
እና I mean, I don't know፣ እኔ ብዙም ስለ ልጁ ባላቅም አዶናይም ግን አንዳንዴ feed ላይ አየዋለሁ፣ YouTube ላይ like አለ አይደለ timeline ላይ ይመጣል፣ TikTok ላይ አንዳንዴ አየዋለሁ ምናምን ነገር። እና I mean ብዙም ጊዜም like ባልመለከተውም like አንዳንድ የሚላቸው ነገር ቅድም እንዳልኩት አሪፍ ነገር ነው። ብዙ ሰው motivate ያደርጋል because you already know like በአበሻ ችግር community በጣም የውፍረት ችግር አለ። ገባህ? We are በጣም ወፍራም ነን like እንጀራውም ነው፣ ዳቦም ሁሉ ነገር ፓስታውም አለ።
እንጀራው እኮ ነው።
ገብቷል። እንደዚያ ነገር ስላለ አሪፍ ነገር ነው። ግን እኔ ማለት የምፈልገው content creator ስንባል የሆነ time ላይ በቃ viral moment እንፈልጋለን ማለት በቃ ያችን key moment ስናገኛት እሷን glorify አድርገን post አድርገናት view እንፈልጋለን ማለት ነው። ግን እሱ ደግሞ የወሰደው approach, I don't know, correct me if I'm wrong, እውነቱም ሊሆን ይችላል፣ maybe he needs some help.
No, he didn't need some help.
አንዳንዴ Like
No, ለፉጊያ አይደለም ይሄ። He needed help.
Okay, እንደዛም ሊሆን ይችላል። ወጥቶ እንደዛ በማለቱ እውነተኛ ድጋፍ እንዲደረግለት ሊጠይቅ ይችላል። ግን as social media influence ግን አንተ ቆይ እንዴት ታውቃለህ? አሁን ለምሳሌ social media influencer አለ በጣም top የሆነ ማለት ነው፣ እና እንደዚህ ወጥቶ ሲያወራ እንዴ ሰውዬ ምነው የሚለው ትላለህ አይደለ? Like ስትመለከተው እንትን አለው፣ follower አለው፣ ገንዘብ ይሰራበታል። እና you be like ምንድን ነው የሚለው like ብለህ ግራ ይገባሃል። ከአንተ ከሱ ማይጠበቅ ነገር እንደዛ ሲል፣ አሁን ለምሳሌ ገንዘብ አሰባስቡልኝ ሲል አንድ celebrity ማለት ነው፣ ታዋቂ ሰው፣ like what is going on ትላለህ።
This here's the thing. He didn't even ask for money. ይሄኛው በቃ so this what happened. 11 ብር ነው ያለኝ guys account ውስጥ። He's in Airbnb.
እኮ እንደዛ በማለቱ ራሱ እኮ ምንድን ነው የሚያመለክተው?
It's like subliminal እየጠየቀ ነው ገንዘብ።
እየጠየቀ ነው።
አዎ። 11 ነው ያለኝ፣ 11 o'clock ላይ ውጣ ሊሉኝ ነው ብሎ አለቀሰ።
አለቀሰ ቪዲዮ ላይ? Oh, man.
ምድረ ቲክቶክ እናት፣ ወይኔ አባቴ። እናንተ ዳይኖሶሮች ይህን መስማት አለባችሁ። ታሜ ይህን cut አድርገው።
Okay, fine.
እናትና አባታችሁን አትረዱም። በቤተሰቦቻችሁ ላይ የሚረዳ same situation ላይ ያለ cousin ወይ አጎት አላችሁ። እነሱ ሳትረዱ ማታውቁት ሰው ጋር ኢንተርኔት የምትረዱት ነገር ምንድን ነው?
በጣም shame ነው man.
በጣም this is so embarrassing። አሁን ዳይኖሶርና የረዳችሁ እንዳለ መረገጥ አለባችሁ። ይረገጥ ይረገጥ በሉ። Sorry፣ የቲክቶክ ወሬ ነው የምናወራው። አንዳንዴ የራሳችሁ ቤተሰብ ላይ፣ አሁን ይሄ የራሳቸው ቤተሰብ ላይ እንደዚህ ስራ ላይ mental በሽታ ኖሮት መስራት ማይችል ሰው ኧረ እሱ ሰነፍ ነው ምናምን ብላው ትሳደቡና ቲክቶክ ላይ ስማችሁ እንዲጠራ እረዳው ለማለት ግን እዛ ትጮዋላችሁ። ይሄ የሀበሻ contradict የሚያደርግ ነገር አስበኋል።
በጣም hypocrisy በጣም ሌላ level።
አሁን አዶናይ ማለት ነው፣ አሁን ማለት ነው መጣ፣ live ገባ። ልክ live እንደገባ የ gift አይነት መጣና "Oh my God, oh my God, oh my God" አለና እኔ በቃ በጣም ደስ ብሎኛል፣ thank you guys፣ እንደውም እኔ ገንዘቡን አልጠቀመውም ሰው ረዳበታለሁ አለ። አስበዋል። Scene ኡ ሲቀየር weed ዋን ይዛ አዶናይ ከ chick ኦች ጋር ቤት chill እያደረገ weed ዋን ይዛ ሰራውላቸው እናታቸው weed ዋን እየነፋች የ weed ና የ sex addiction ብለሃል አይደል? Chick ና weed ን እየነፋ ሰራህላቸው፣ አለቀ። እንደውም the funniest part is, bro, like የሚኖርበትን ቤት ይኸው፣ like no, I'm serious, የሚኖርበትን ቤት ይኸው፣ like he live in a nice, like በቃ like clean kitchen ምናምን ቦታ እየኖረ እያያችሁ ሰው እንደዚህ ሲል እየሄዳችሁ የምትገብሩት ነገር፣ when are you guys gonna be educated? እኔ I'll be honest with you, bro, አንድ ነገር ማለት ሁሌ ማለት የምፈልገው ምን እንደሆነ ታውቃለህ? እኔ ዝም ብዬ ሰው ወጣት ሆነ፣ አንደኛ ነገር ወጣት ሆነ ጤና ካለ ምንም የፈለገ መተ bro እርቦኛል ብትለኝ አልሰማም። I was like that too. ማን መጥቶ እንትን አለ? ማን ስለሆንክ ነው? አንተ ወጣት ነህ፣ ተነስተህ ስራ ገባ ጤና ይሰጥ። ወጣት ሆነ፣ I'ma repeat it actually, ወጣት ሆነ ጤና ኖሮ broke ከሆንክ አንተ እግዚአብሔር አፍሮብሃል። እግዚአብሔር ራሱ ያፍርብሃል። ይሄንን እንደዚህ አይነት ሰጥቸው ማትጠቀምበት ከሆነ ከእግዚአብሔርን disrespect እያረክ ነው። I'm serious, there's no other way ለኔ።
That's a fact, yeah.
ገባ አይደለ? ሰው ቆማጣ ሆኖ፣ ሰው አልጋ ላይ ተኝቶ በካንሰር ሰው ታሞ ሊሞት ነገን ማያ የሚፈልግና ነገን ባይ እያለ እንትን የሚል፣ አንተ ወጣት ሆነ ጤነኛ ሆነ ሰው የምትለምን ከሆነ እኔ I don't know፣ እግዚአብሔር የተጣላ ሰው ነህ። አለቀ።
በቃ ሰነፍ ነህ።
በጣም።
Literally ሰነፍ።
በጣም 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 የሚያናድድ
ራስን ማሳደግ አትፈልግም ማለት ነው። በቃ ወጣት ሆነ ሚኪ እንዳለው በቃ እንደዛ ካላደረግ ምን እየጠበክ ነው?
አፍሮብሃል ጌታ እግዚአብሔር።
እንዲያውም እንደዚህ አያናድድም? አንዳንዴ like ወጣት ሆኖ ሰው ሲለምንና ገንዘብ ሲቀበል ምናምን like it doesn't make sense.
Bro, like እኔ የአበሻ ሰዎች, bro, by the way, እኔ ይሄን ነገር ሁሌ ቲክቶክ ላይ preach አድርገዋለሁ። እንደዚህ ሳወራ ይመጡና አንተ እንደዚህ ነህ ምናምን። ይኸውልህ ምን መሰለህ፣
Unless that person ለምሳሌ mental issue ካለበት different story ነው። ማለት you know what I'm saying? Like, በ mind ያለ አይደለ?
I agree.
Like እንደዚያ ነገር
No. ይኸውልህ አንዳንዴ ምን መሰለህ፣ So check this out.
እነሱን ነገሮች ማየት አሉብህ።
የአንዳንድ ሰው there's mental illness አለ፣ እሱን I get it።
ግን there's like defeated ደግሞ የሆነ mental አለ።
Defeat mentality ያላቸው
Like እኔ በቃ እንዲህ ሞክሬ ሳይነግሩኝ፣ እሱ ቢነግረኝ ነበረ የትና የት፣ ምንድን ነው እሱ ማን ነው who's እሱ እንደዚህ ቢለኝ ብለህ ራስ ላይ give up የምታረግ mentality። ይሄ ማለት የብዙ ሀበሻ defeated mentality ይሄ ነው።
በጣም።
እንደዚህ አድርገህ ይሄን እኮ ለአንድ ሰው እኮ አንድ ነገር realize ያደረኩት ታሜ፣ የሆነ ሰው የብር ችግር ካለበት እና አንተ doing okay for yourself እየሰራ ምናምን bill እየተከፈለ you doing okay like normal Americans፣ ለአንዱ ሄደ "Hey bro, ይህንን ነገር ብታየው እኮ አሪፍ ነው," like you show him the way ነገር አደለ፣ resent ያደርጋል። ማን አባቱ ስለሆነ ነው እኔ የሚነግረኝ ብሎ information ኑም እየፈለገ እና ሰው ይናደድብሃል ለመርዳትም ስትሞክር። ይሄ broken mentality ነው። The only difference ሀብታምና ድሃ፣ ሀብታሙ ካንተ በላይ information ያውቃል ማታውቀው። The reason why አንደኛው ላምቦርጊኒ የሚነዳው እና አንተ Prius ይዘህ ቅቅቅ እያደረግህ የምትሄድበት reason ያኛው more አንተ ማታውቀው information ያውቃል። አለቀ። That's the only difference። የምትፈሱት አንድ አይነት ነው፣ የምታስነጥሰው አንድ አይነት ነው፣ የምታለቅሰው አንድ አይነት እምባ ነው። አለቀ።
አልከው እኮ defeat mentality። ብዙውን ጊዜ አንድ ሰው like ሩቅ እኮ ማየት አያስፈልግም። የሆነ time ላይ አንተ ገንዘብ ከሌለ ሌላ ሰው ጓደኛ በለው የሆነ ስራ አግኝቶ መስራት ከጀመረ እና አንተ help ከጠየቀው አሪፍ ነገር ነው። ግን እሱ መጥቶ ልርዳ ብሎም ከረዳ ያንን help መቀበል አለ ማለት።
Absolutely.
Yeah, ግን ያ defeat mentality ሁሌ ኧረ እባክህ ዝም ብሎ በቃ በጀርባ አስቀጥሬው ብዬ በቃ እንትን ይስቅብኛል ምናምን እንደዚያ mentality አለ።
አንጀባ ነው።
አንተ ብትራብ ይሻላል ወይ ስራውን ብታገኝ ይሻላል? ከሁለት አንዱ መምረጥ አለብህ። ገባ? Like doesn't make sense to me. እና yeah, ይሄ mentality በጣም በሀበሻ እንትናችን ላይ በቃ engraved አድርጓል ማለት ነው። Like ሁልጊዜ ማለት ነው አይ ምን አባቱ ይሄማ ኧረ ተው እባክህ በቃ አስቀጥሮኝ በኋላ ይላጠብኛል ምናምን, you know what I mean? Like እንደዚህ አይነት mentality በጣም I think ከድሮ ጀምሮ ከህፃነታችን ጀምሮ ያደግንበት ነገር ስለሆነ አታረገውም። እና ግን አንተ ያንን መንገድ እያሳየ ማለት ነው፣ ያንን ቦታ እያሳየ ያንን ቦታ ሂድና እኔ በዚህ አልፌበታለሁ፣ ገንዘብ ይሰራበታል፣ አንተም በዚህ ለፍና ገንዘብ ስራበት፣ ያንን ሁሉ ነገር እያደረገልህ እያሳየው አታረገውም። በቃ like shame ይዞ ማለት ነው የራስን ነገር የምታደርገው። ገብተህ በቃ ብትራብ ይሻላል። እና
እንደምትለው like አንተ አሁን የሆነ ነገር ብታቅ ታሚ ያሳየኝ ብለህ, you know what I'm saying? Like I'm glad you showed me, or any homies ጓደኞች ቢያሳዩኝ የፈለገ ለምን አይንጣጣም? እኔ ነገርኩት ምናምን አለቀ። ነገ information ተሰጠኝ፣ information ሆነ ስደት ትሄዳለህ፣ አለቀ።
በቃ it's just የ ego ነገር ሆኗል። ገባ? Like እንደዚህ አይነት ነገር ስለፈጠረብን within the society ማለት ነው በቃ ከባድ ነገር አድርጎታል ማለት ነው።
ባዶ አየር እኮ አበሻ እኮ ባዶ አየር እኮ ነው የሚፈሳው። ባዶ አየር ቱስ የምታደርገው አየርና ሳክስ የሚችላችሁ የለም።
Yeah, like ብዙውን
ሳክስ ይመቸኛል።
ስማ፣ help መጠየቅ በጣም ትልቅ ነገር ሆኖ እየታየን ነው ማለት ነው። ማለት በቃ like ራሴ ካላረኩትና ሞቼ እገኛለሁ የምትልበት mindset create አድርገሃል ማለት ነው። Rather than ከሰው ከማገኘው ራሴ እንደምን ተንደፋደፌ ምናምን ላቤን ጠብጠብ አድርጌ ባይሳካልኝ ይሻላል የሚል mentality ማለት
It's so funny you said that. It's so funny you said that because ይኸውልህ ስማ፣ ራስህ እንደዛ እየተንደፋደፍክ ራሴ figure out አደርጋለሁ ከማልክ help ስትጠይቅ you took the shortcut እንደው አሸነፍክ።
That's what I'm saying.
አንዳንዴ help መጠየቅ አለማወቅ ጥሩ ነገር ነው።
Yeah, የሆነ time ላይ ብለው ብለው የሆነ time ላይ በቃ like የሆነ ነገር እየሰራ ማለት ነው እምቢ ይልሃል። እና አንዱ መጥቶ ይሄማ እንደዚህ ብታደርገው ከሰራ ብሎ ካሳየህ በቃ ጨርሰዋል እኮ።
አለቀ።
ያን ሁሉ time ና ጊዜን save ታደርጋለህ ማለት ነው። ግን አንዳንዴ እንደዚህ አናስብም እኛ ማለት ነው። በገንዘብ እንደዛ ካሰብከው like በእርዳታ በሌሎችም ማለት ነው እንደዛ አታስብም ብዙውን ጊዜ። እና አሁን ነው በቃ it's just It is ego.
Ego. Ego አለቀ። ሌላ ነገር
ሌላ ምንም ነገር የለውም። በቃ አንተ በቃ እኔ ሞቼ እገኛለሁ፣ ይሄ ንፍጣም ቅማላም አበሻ ከኔ በላይ መጥቶ ሊያስረዳኝ ይፈልጋል ምናምን mentality ገብቷል። You know what I mean? Like እንደዚህ አይነት mentality ስለፈጠረብን በቃ like ምንም ማድረግ አትችልም። አንተ ማድረግ ያለብህ፣ እኔ I respect people by the way, like እንደዚህ መጥተው genuinely like "Hey, help እፈልጋለሁ" ገብቷል። እኔም አሁን ለምሳሌ እኔ ራሱ ማለት በእኔ ራስ ካየው የማላውቀውን ነገር ካሳየኝ በደንብ እሰማሃለሁ። አልሰማህም እኔ like ማለት if you like ይሄ እንደዚህ ነው።
Oh, yeah. Same. Same.
Oh, just I'm there እሰማሃለሁ። ሌላ ምንም ማለት ገባ? Like እርዳታ ከፈለኩኝ I go to the person እርዳታ የሚሰጠኝን እፈልግና እወስደዋለሁ። ገባ? Like ግን እንደዛ like አረጋለሁ ብዬ አላስብም። I mean, I used to do it before, ግን አሁን
No, we all did it.
We did it ሁላችንም።
ተቀየርን ግን ገባ አይደል? እኔ ለማንም information ካለው ከኔ ዝቅ ይበል ከኔ ከፍ ይበል፣ nigga, what did you say? እስቲ ድገምልኝ፣ ምን ማለት ነው ይሄ ምናምን ብላችሁ ጠይቁ።
Information Information የምታገኘው ሁልጊዜ ከሀብታም ሰው ብቻ ሳይሆን ከድሃም ታገኛለህ።
So sorry, go ahead. ከድሃም
ድሃም ብቻ ሳይሆን ከ homeless ም ታገኛለህ። አሁን የማታውቀውን ነገር homeless ሊነግርህ ይችላል።
Absolutely.
አንድ ቀን ከእሱ ጋር ከዋልክ በጣም like ያ homeless አንተ የምታውቀው ይሄኔ ሀብታም ነበረ፣ እንደዚህ ሆኖ እንደዚህ ሆኖ ተባሮ ገብቷል፣ በ drug ወድቆ ሊሆን ይችላል።
Mental disease.
You never know፣ ገብቷል። So አንዳንዴ like ሰው መናቅ የለብም። ሄደ simple conversation ከነሱ ጋር ካወራህ እና የሆነ valuable ነገር ከጠቀመው ስማው፣ take your time እና ስማው። ዝም ብለህ avoid ከማድረግ፣ ዝም ብለህ አንድ ብር ሰጥተው ከመሄድ ሰምተኸው ለእሱን ማስደስተኸው የሚፈልገውን ነገር ገንዘብ ሰጥተኸው it's okay በቃ you went your own way። Like እንደዛ ነው ማድረግ ያለብን።
I think going back to የአዶናይ situation፣ አሁን ብዙ ጊዜ preach የሚያደርገው ልጁ በሰው ተቀጥሮ አለመስራት ነው። It's a beautiful thing. መጀመሪያ to break free እንደዚህ አይነት ነገር ላይ
ተቀጥረ መስራት አለብህ።
There you go. በቃ ተቀጥረህ ትሰራና ተቀጥሬ ስትሰራውን ገንዘብ flip አድርገህ this can be like አንድ ሰው ሰማሪ ያስባለፈው እንዴት ማደግ ይቻላል ብላችሁ እሱን በሙሉ ደግሞ episode እናወራላችኋለን።
ሌላ ምንም ምርጫ የለውም።
ግን ተቀጥረ ትሰራና ተቀጥረ የሰራውን ገንዘብ ይዘህ እሱንና እሱን ገንዘብ ይዘህ ራስ ላይ invest አድርገህ skill አዳብረህ ሌላ አድርገህ ምናምን you gotta do a lot of things። ዝም ብሎ ከመሬት ተነስቶ ልደግ የለም።
ዘው ብለህ ከመሬት ተነስተህ አታድግም። የታወቀ ነገር ነው። ራስን
ቶሎ ካደግ ቶሎ ነው የምትወድቀው። ቶሎ ካደግ ቶሎ ትወድቃለህ ሁሌ።
ምን መሰለህ፣ ሁሌ እኮ እኛ የምንለው እዚህ ቻናል ላይ ተቀጥሮ መስራት ለተወሰነ ጊዜ አሪፍ ነገር ነው።
በጣም
Temporary አሪፍ ነገር ነው። ከዛ በኋላ አንተ ግን figure out ማድረግ አለብህ። Because አንድ ቦታ 30 ዓመት መስራት I don't know ትንሽ mentally ም like ጥሩ አይደለም። ተቀጥረህ ሰርተህ አንተም ስትቀጠርና ስትሰራ እኮ ያንተን እንዳለ ጊዜህን እየሰጣቸው ነው። ለዛ ለ company ያን ጊዜ ትሰጣቸዋለህ፣ እነሱ በገንዘብ trade ያደርገዋል ማለት ነው። So እሱን አስብበት። ያንን የምሰጣቸውን time እና ጊዜ ራስ ላይ ብትጠቀምበት ገብቷል። የራስን ነገር build ብታደረግ ብዙ ደረጃ ትደርሳለህ ማለት ነው። ግን እንዳለ ሁሌ የምናወራው ማለት ነው፣ ያንን ገንዘብ ራስን support እያደረግ build እያደረግ ከስር ከመሰረቱ ማለት ነው ትሰራለህ፣ ትሰራለህ፣ ታድጋለህ፣ ታድጋለህ፣ invest invest ታደርጋለህ። ከዛ በኋላ ለውጥ ታያለህ። ሁሌ ለውጥ ታያለህ እኮ፣ every step ስትሄድ ለውጥ ታያለህ። 2 ዓመትም ይሁን አንድ ዓመትም ይሁን 6 ወርም የመሳሰለውን ለውጥ ታይበታለህ። ያን ለውጥ ስታይበት ደግሞ ራስን motivate ያደርጋል። Okay እንደዚህም ነገር አለ ትልና መጨረሻ ላይ ወደምፈልግበት አላማ ካለ እዛ አላማ ላይ እስክድረስ ድረስ በቃ ትሄዳለህ ማለት ነው። That's the only way I see it.
You cooking, bro. Like በቃ like you said it እኮ፣ self employment or like breaking ይሄ ከ 9 to 5 ወይንም ለሰው ተቀጥሮ ለመስራት እንዳለው ታሜ መጀመሪያ ከነሱ ተቀጥረ መስራት አለበት። ከዛ ምንም ችግር ምንም ምንም ግን ይሄ አለ አይደለ like እኔ መስራት አልፈልግም እንደዚህ ነው ምናምን፣ on top of that እንዳልከው mental health issue ካለ፣ going back to him ልጁን እና addiction ምናምን ካለ አባቴ I get it, get some help, it's okay።
It's okay, by the way. ስራ ስራ ነው።
አንዳንዴ ከእግዚአብሔር ጋር ተታረቁ። እኔ ሁሌ ነው የምንለው፣ drug የምታረጉ ከሆነ I'ma keep saying it፣ እዚህ መታችሁ drug አጫሾች ተናደዱ ከፈለግሽ። Drug ምትነፋ ከሆነ አቁሙ። ላበሻ አይደለም drugs፣ it's never been ምንም cool አይደለም። አሁንማ ሰምተነዋል በየሀገሩ፣ ኢትዮጵያም እዛ ነጭ ትስባላችሁ። ይሄ ነጭ የምትስቡትን ነገር አቁሙ። ምንም አይጠቅምህ፣ ምንም አይጠቅምህም። የሆነ ቦታ ላይ ልብ ደርቆ ትሞታለህ። ብዙ ሰው ነው ከኮቪድ ጀምሮ የሞተው። በጣም ብዙ ሰው ነው። ገብተው ከፓሪ መጥተው ይተኛሉ። ጠዋት መነሳት ያቅታቸዋል። መነሳት ማለት ሞተዋል። ገባ አይደለ? አረፋ ደፍቀው ታገኛቸዋል። ይሄ ነጭ መንፋት ብዙ ሰው እያበላሸ ነው እና ብዙን ሰው ድሃ የሚያደርገው እሱ ነው። በጣም ውድ፣ መጀመሪያ ውድ ነው። Afford የሀብታም ሰው ነገር ነው። ሀብታም ሆንም ሆነ አታርገው ጭራሹ ነው። Like
አንዴ እዛ ውስጥ ከገባበት it's just going
የሰይጣን drug ነው። እኔ እውነቱን Bro, እሱን እያረክ እግዚአብሔር ኪዳነ ምሕረት አሁን ለአይኖቹ ምናምን ቸፍ bro.
Life ን ምስቅልቅል ነው የሚያወጣው።
So apparently the guy made $53,000 pocket watch ለማድረግ አይደለም፣ 53 ሺህ በርላ ብለው ቲክቶከሮቹ ራሱ ቀወጡት። I mean ራሳችሁ ነው የሰጣችሁት።
ራሳችሁ ልጁ ምን አባታችሁ
ለምሮ የምትናደዱት? እሱ ምና was he to blame? ገባ live መጣ collect አድርጎ ነካው።
እኔም ቲክቶክ ከፍቼ ከሰጣችሁ ይቀበላለሁ። አልሰማም።
እሱን እኮ ነው።
በነገራችን ላይ
ምን ያናድድሻል? ምንድን ነው የሚያናድድሽ?
የእሱ ጥፋት አይደለም፣ የእናንተ ጥፋት።
53,000 ሰራ። Yes, ገባ፣ ከፈተው፣ አበራው፣ አለቀ፣ ዘነበለት። ግን ምለ አሁን ሲገባለት ላይ ነው፣ የሆነ ቦታ ላይ ሲገባለት እለለለለ bro፣ እንደ chick ነው የጮኸው በመዝሙር ምናምን bro. Like አሁን I wanna say this, I don't, እኔ ልጁን አላውቀውም, you know what I'm saying? Judge ም ላረግ አልፈልግም፣ ግን addiction ይሄ drugs ምናምን ካለባችሁ እግዚአብሔር አይሰማችሁም bro. I swear እግዚአብሔር አይሰማችሁም። እግዚአብሔር የሚሰማ ልብህን ስታነጻ ነው። That's number one. Drug እየነፋ God ምናምን አይሰማህም። ይመስልሃል ይመስልሃል እንጂ የለም። ገባ አይደል? ምስቅልቅልህን ነው የምታገኘው። ገባ like
I think one thing እኔ ያሰብኩት እሱ ብዙውን ጊዜ ቪዲዮዎቹ ላይ ያው ፈጣሪ ምናምን ያመሰግናል, which is Yeah, he's thankful እንደዚህ ያ ነገር ሲያደርግ ፈጣሪ ያመሰግናል ማለት አሪፍ ነገር ነው።
Oh, that's good, that's good.
ግን ደግሞ አንተ በግል ህይወት ላይ እንደዚህ problem ካለብህ፣ mental issue ም ካለብህ there's always help እኮ፣ like therapy አለ, you know what I mean?
Yeah, fuck that. እግዚአብሔር ጋር ሄደህ therapy ጸልይ man.
መጀመሪያ እሱ Absolutely. I'm just saying, like አንዳንድ ሰው ደግሞ እንደዛ ካላረክ ገብቷል፣ ብዙ help አለልህ ማለት ነው። ገብቷል።
ብዙዎቹ እኮ therapy ማይሰራላቸው ለምን እንደሆነ ልንገርህ።
ሰውም ሄደ ማናገር፣ አሁን ለምሳሌ ችግር ካለብህ የሆነ የሚረዳ ሰው ካለ አንድ የሚረዳ ሰው ካለ አብረው ብታወራው ከዛ ሰው ጋር፣ እናት ልትሆን ትችላለች፣ አክስት፣ ወንድም፣ እህት ወይም ጎረቤትህ፣ ጓደኛም ሊሆን ይችላል።
Keep talking, keep talking.
ከእነሱ ጋር ሄደህ የምታወራው ከሆነ፣ like በቃ ትክክለኛ conversation ተቀምጣችሁ የምታወሩ ከሆነ አሪፍ ነገር ነው። ይውጣና ይውጣልህ፣ ገብቷል። ከወጣልህ አሪፍ ነገር ነው። እና ያ ሰውዬ ደግሞ ያወራው ሰውዬ የሚረዳ ከሆነ ይረዳሃል ከቻለበት። እንደዛ ካረገ ደግሞ በጣም ይበልጥ አሪፍ ነገር ነው። ካልሆነ ደግሞ it's okay፣ ሌላ help ደግሞ መፈለግ አሪፍ ነው። ገብቶሃል?
በጣም የሚያስቅ ነገር ትዝ አለኝ ታቤ። So አጅሬው ይመችሽ አዶናይ፣ ማርያምን ይመችሽ። ምታይ ከሆነ እኛ ራሱ እዚች ጋር አርሱ፣ ላኩለት አዶናይ ና እየረገጡ ነው ብለን ና አሁን መቀለድ አለብን ትንሽ።
ምታይ ብቻ ሳይሆን አድርሱት ይሄን ቪዲዮ። ለአዶናይ።
አንተ ላይ እዚህ ጋር መቀመጥ አለብን። ምን እንዳለ ታውቃለህ? እንደው አመሰግናችኋለሁ፣ በጣም ደስ ብሎኛል። እንዲያው ኪዳነ ምሕረትን የረዳችኝ ማርያምዬ ረተቸችኝ ሰይ ስለቴ ዘመረው። ከዛ በኋላ ያው ገንዘቡን ግማሹን እረዳዋለሁ፣ እኔ እውነቴን ነው ብላችሁ እረዳዋለሁ አለና ጽዳት ቢዝነስ ልጀምር ነው። ከዛ የት እንደሄደ ታውቃለህ? Target mall ዎቹ ጋር ቆሞ ይኸውላችሁ guys አሁን ምገዛቸው ዕቃ bro፣ ጽዳት ቢዝነስ ከመጀመር ነብሮ Target የሚካሄደው።
It's a show, man. እኔ በጣም show ነው።
ይመች አዶናይ፣ ማርያምን ይመች። ይሄ ተመችቶኛል። እና ገባ ምን መሰለህ
መጀመሪያ any type of business ከጀመርክ paper work አያስፈልግም መጀመሪያ?
Bro, that's what I'm saying.
እሱ ነው መጀመሪያ ማሳየት ያለብህ የሆነ
ጽዳት ቢዝነስ ብሎ ቅድም Target ሄደን ነበር ትዝ ይላል። እንትኑ ጽዳቱ ቦታ እዛ ጋር ቆሞ እንደዚህ በቃ አዎ guys በጣም ገርሞኛል ደስ የሚለው ብታዩ ምናምን bro, like
ጽዳት ቢዝነስ መጀመሪያ ከጀመርክ አንተ እውነት ካረከው ማለት ነው። I know it's a joke፣ እኔ አውቃለሁ፣ ጭዌ ነው አውቀዋለሁ። ያረከው ነገር ጭዌ ነው፣ አንደኛ ጭዌ ነው። ይመች አባቴ። 53,000 ብር ላጣርገህ ፈታ እያልክበት ነው። እውነተኛ ጽዳት ከፈለግ ማድረግ ያለብህ አሳየን። ቢዝነስ ሄደህ ፋይል አድርገህ በወረቀት የቶሮንቶ አሮን ነው ቶሮንቶ ነው የምኖር መሰለኝ አይደለ ወይ ሞንትሪያል ወይ ቶሮንቶ፣ በወረቀቷን ሄደና ይኸውና ጽዳት ቢዝነስ አዶናይ ቢዝነስ በለው እንደዚህ መረ እሱን አሳይ። እውነተኛ ከሆነ ፋይል አድርገና አሳየው። LLC ከፍተህ አሳይ። ትክክለኛ ከሆነ ያኔ እናምናሃለን። ግን I know እቺ mood ነች፣ እኔ አልቀበለውም። ግን it's okay, I mean አንድ ሰው እንደዛ ካረገ የሚመለከተው ሰው ካለ፣ audience ካለ እኔ ምንም አያገባኝም። አብሬ ስቅና ላሽ።
That's it.
በቃ።
That's it. ግን the whole point ይሄ ምን መሰለ አንተ እንዳልከው he broke the system. He broke the system ፊት ለፊታችሁ እና it's a good thing he's breaking like internet sensation ሆነ in one day። አሪፍ ነገር ነው። ግን ችግሩ ምን መሰለ፣ እንደዚህ pain ምናምን ተጠቅመ አበሻም በ pain ነው የምታገኘው። አንድ ነገር notice ያደረኩት the reason why እኛ TikTok ላይ blow up ያደረግንበት reason ለምን እንደሆነ ልንገር። አበሻ እውነትና እውነት ስትነግረውና ችግር ስነግረው ይመቸዋል። ግን ችግር ስነግረው አዝኖ ነው የሚመቸው። እውነት ስነግረው ግን ተናዶ ነው የሚሰማ። The only time የአበሻን attention የምታገኘው ችግር ስታወራለት ነው እና ስሰድበው ነው ወይ እውነቱን ስነግረው ነው።
That's a fact, yeah.
That's it. እና ልጁ ችግር አወራባችሁ፣ ወይኔ ወጣት ልጅ ካናዳ ከባድ ነው ምናምን እያላችሁ ምድረ አሮጊቶች እናቶች ራሳችሁ ረዳችሁት instead of uplifting, like ስራ ስራ መስራት አለብህ ምናምን እያላችሁ encourage። እንዳልኩት የሰነፍ culture ስለሆነ የኛ ሀገር ስንፍና ያስተምርሃል። ሌላ ሰው አታስንፉ። ሰው the more እያሰነፍክ ስትመጣ ችግር ነው።
Yeah, በቃ እኛ we just በእንደዚህ አይነት ነገር ውስጥ በቃ ተለክፈናል። ገብቶሃል? Like በችግር ነገር ውስጥ ማለት ነው። አሁን ስንት ጊዜ ብለነዋል እኮ፣ እኔ እናንተ ብንደባደብ እዚህ ጋር በቃ ብንፏከት Completely 100,000 view እናገኛለን በትንሹ ማለት ነው።
We'll break the internet, by the way.
100,000 view እናገኛለን። በቃ አዎ፣ ሜካፕ ከተቀባብተን ምናምን እዚህ ጋር ተቆርጣ ምናምን አስተካክለን ከገባን በቃ አይ በቃ ፓድካስቱን አቁመነዋል።
አባብጠን ምናምን TikTok live ብንገባ
ያው ታሜ ነኝ ከሚያጋጥጣልቻለሁ አፍንጫዬን መቶኝ ነስሬ ያለው የሌለ ሳክስ ብነፋ በቃ ሌላ ታሪክ ውስጥ ገብተናል።
That's it.
ገባ? እና ማለት የምፈልገው ምንድን ነው፣ የእኛ society ብዙ ጊዜ ከተመለከት አሁን ለምሳሌ even በጓደኛችንም ውስጥ ስንመለከት guys ነገ ያበደ ፓሪ ላዘጋጅ ነው፣ እያንዳንዳችሁ 50 ብር አምጡ፣ ሴቶች አሉ፣ ጫት አለ፣ መጠጥ አለ ብለህ text message Text ቷን ድል አርጋት iPhone ላይ ወዲያውኑ comment ታገኛለህ።
አይ ተበድሬ ነው መጣው። ተበድሬ እመጣለሁ እኔ።
መጣን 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 መጣን። ግን hey guys በተቃራኒው ማለት ነው እንደዚህ ተገናኝተን
የስራ ኮንፈረንስ
ስለ ቢዝነስ እናውራ፣ የሆነች ትንሽ ቢዝነስ እንክፈት ብትል ወፍ የለም። በቃ እንደዚህ አይነት ሰው ነው። ይህንን understand ማድረግ አለብህ። ገብቶሃል? So TikTok ላይም ሁሌ ስናይ አበሻ እንደዚህ አይነት ነገር attract የሚያደርገው because of that reason፣ በቃ በዚህ reason ነው ሁሌ negative ነገር በቃ attract ያደርገናል at the end of the day። እና time and time again creative ኦችም ካሉ አሁን ለምሳሌ ብዙ creative ኦች አሉ idea ያላቸው፣ ፊልምን ብትል vlogger ኦችም አሉ፣ በቃ like ስለ ብዙ ነገር የሚያወሩ ማንም አይሰማቸውም።
በጣም።
እኔ በራሴም አይቼዋለሁ። ገብቶሃል? So በቃ attract የሚያደርጋቸው እንደዚህ ወሬ፣ gossip፣ እንደዚህ ድብድብ you know what I mean? Like በቃ ፉክቻ ምና ደስ ይላቸዋል። እና yeah, አዶናይ በዚህ አጋጣሚ ያን ነገር ልበል፣ አዶናይ ይመችህ man፣ ያረከው ነገር አሪፍ ነገር ነው።
በጣም ያሳዝናል። ይመችሽ አባቴ። እኛ ስንቀልድ ነው። I swear ስራ አላቸው። አስተምሬን ደንቆሮ አስተምራቸው።
Bro, you came up, bro፣ ይመች።
አዎ፣ ይመች።
በቃ ራስህ
50,000 one day, bro.
YouTube ንም ሰቀልከው፣ 50,000 ማገኘ፣ ይመችህ፣ ፈታ እያልክ ነው።
አባቴ እኔ ሁለት weed ነበር በዚህ።
Hookah ና weed፣ Double Apple እና Mighty Freeze።
Double Apple በዚህ፣ Mighty Freeze በዚህ። ነይ እናሽን ትሳሚያለሽ። ሟ ሟ I swear God.
ደግሞ አሁን ካናዳ ብርድ ነው። በብርድ በጣም አሪፍ time ነው።
አቅፈ እንጇ
በጣም ነው ያመቻቸው ታውቃለህ።
እንጇ እያረከው ትተኛለህ።
በብርድ time ነው የለቀቀት አባቴ። ይመችህ man፣ ፈታ በልበት።
Yeah.
በጣም አሪፍ ነገር ነው ያደረገው።
Nah, for real. እውነት ጥሩ። I mean, you can't blame him. By the way, but whether እኔ to be honest, whether experimentally ያደረገው whether real ተቸግሮ አረገው whether any ነገር አድርጎ አረገው, man, you did something. You broke the code. ይመች። Breaking code አሪፍ ነገር ነው። I think I'll end it right
On top of that content creator ነህ። በቃ ያረከው ነገር አድርጋል። ይመችህ። That's it.
Next time ወደ አሜሪካ ከመጣ ሚስተር አዶናይ hopefully make it አለሽ አባቴ፣ ወይንም እኛ ካናዳ ከመጣን ካናዳ መሄዳችን አይቀርም soon.
አለች ወንበር። ካናዳ ከመጣን I think so, አዎ።
Yeah, so ስንሄድ you want to sit down with us, you know what I'm saying? አይዞህ እንከፍልሃለን፣ ችግር የለም።
ምንም ችግር
We pay our people anyways.
Absolutely, አዎ። Yeah, በጊዜ አንሻማም ያው እኛም እሱ ስለምናውቅ yeah.
We pay people for their time.
But anyways አድርሱለት። ካናዳ ላላችሁ አበሻ ተከታታዮቻችን ለሱ ላኩለትና ይህ ቪዲዮ ይኸው ይመቸው። በዚህ በተረፈ
አዎ፣ እኔም ጨርሻለሁ።
Alright ቤተሰብ፣ እንግዲህ ቪዲዮውን እንደወደዳችሁት እንዳደነቃችሁት እናምናለን። ሌላም ቪዲዮ አዳዲስ ቪዲዮ back to back release እናደርጋለን this week። Like እና subscribe እያደረጋችሁ፣ like ስታደርጉ ያው ደወሏን መጫን እንዳትረሱ። ደወሏን ስትጫኑ ፈጥኖ እናንተ ጋር ይደርስላችኋል አዳዲስ ቪዲዮ ስንለቅ። ሚኪ የምትለው ካለ?
አዎ፣ አንድ ነገር ማለት ፈልጋለሁ። ትዝ አለኝ እንዴ።
አስታወስኩት man።
TikToker of the year እንዴት ነው? Nomination ነበረ፣ nomination ወጥቶ ነበረ።
ቆይ ቆይ፣ ማን ነው nominate ያደረገው? Qualification ኑ እንዴት ነው? ምንድን ነው እስቲ እሱ?
I don't care, bro። እኛ ይሄንን TikTok ን በአንድ እግሩ the last year ያቆምነው እኛ ነን። No One Man ሲወጣ፣ No One Man ቪዲዮ ሲወጣ TikTok ብጥብጥ ነበር ያለው። እንደዚህ አይነት cultural shift ያደረገ content creator አሳዩኝ፣ አሳዩን፣ አሳዩን። እና TikTok ላይ አሁን እኔ personally TikTok live ኤን I run TikTok እና content ኣችን time and time and time and time again viral የሚሄድበት ለምን ይመስላችኋል? እና ለምረው እኛ nominate ያለውን ነው። ብዙ ሰው ምን ይለናል? ኦ ይሄ ኢትዮጵያ ላሉት ሰዎች ብቻ ነው። No፣ ለምንድን ነው የሆነው? እኛ ኢትዮጵያ creator ነን። በጣም ተናድጃለሁ። በጣም አዝነናል guys። በጣም በማዘናችን በጣም ከፍቶናል።
ይህንን by the way TikTok ላይ ለጥፈዋል መርቃችን ላይ።
በጣም የሚደብር ነገር ነው ያደረጋችሁት። Content creator ኦችን You know what I'm saying? Like, it's not fair. እኛ እንደዚህ አይነት cultural shift ያደረገ የምን የት ፓድካስት ነው? የትኛው ፓድካስት ነው? አሁን ተናደድ። የትኛው ፓድካስት ነው? Which one እንደ No One Man ሌላ ሌላ viral videos የሰራ ነው? ያ ሁሉ እንደዛ viral ሄዶ ለ content creation ኣችን nomination እንኳን earn አናደርገው። Look at all the nominees, by the way. I know I sound bitter. I don't care.
ምንድን ነው ግን አሁን nominate አንደኛ ከሆንክ ምንድን ነው ሽልማት አለው? ምን አለ?
Award ነው።
ምን አይነት award አለው? ዝም ብለህ award?
ያው እንጨት ይሰጧል። No, አይ, it's a TikTok look. It's award. It's award show.
እና እሱን award የት ነው የምታገኘው?
ኢትዮጵያ።
አዎ፣ ኢትዮጵያ። Okay።
ኦ እናንተ ኢትዮጵያ አይደላችሁም። እመጣ ነበረ ለአንድ ሳምንት መተን Yeah, ለ award ብለን nominate አድርገን እንመጣለን።
ለ award ብለን
መተን አውርተን እንሄዳለን። አለቀ። እና it's not fair, like nomination ኦቹን nominee ዎቹን ካያችሁ it's not fair that እኛ we're not in there because most of them don't make sense. Shout out to our boy Johnny, by the way. He's nominated for another category, to creator of the year. Again, so I hope he wins. You know what I'm saying?
Yeah, for sure.
Johnny boy, my guy, kill it.
Yeah, በጣም በጣም።
እና በጣም አዝኛለሁ እኛ nominated ባለመሆናችን በጣም በጣም አዝኛለሁ። You know what I'm saying?
I mean, እኔ ምንም አይመስለኝም በነገራችን ላይ ግን it's okay.
No, አላዘንኩም ግን we should be considered at least.
Oh, በጣም መሆን ነበር።
ገባ አይደለ? Like ማንም የምንም ፓድካስት አይተህ የትም እንደዚህ cultural impact ያለው ፓድካስት አይተህ አታውቅም። You know what I'm saying? እና አበሻ እኮ ተደብቆ ነው የሚያይን እንጂ እኛ we get the views። ከዛ subscribe ላለማድረግ ምቀኛ የምቀኛ ህዝብ ስለሆነ ነው። ገባችሁ አይደለ? ትረገጣላችሁ።
እኛ ግን we don't care about subscribers, we just keep going.
Yeah, we keep pushing. You know what I'm saying?
We keep pushing, that's it. እሱ ነው የምናደርገው።
ይመቻችሁ guys.
Alright, ቤተሰብ፣ በጣም አወራን፣ አሪፍ ነው። በሌላ ቪዲዮ እንገናኝ። በያላችሁበት መልካም ጊዜ፣ መልካም ውሎ።
Yeah, peace.
Peace.
Yeah.